Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም Trading። Storm body spray ከየትም Trading።
ከኢድ እስከ ኢድ አካል የሆነው ከወለድ ነፃ የፋይናንስ የኢኮኖሚ ጉባኤም ተካሄደ። የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት ጀመረ። የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ ውድቅ አደረገ። ሳውዲ አረቢያ የቤት ሰራተኞች በፈቃዳቸው ስራቸውን እንዲቀይሩ ነጻነት ፈቀደች። የ30 የሙስሊም ሀገራት ዲፕሎማቶች በቻይና ግዛት የሚገኙ ሙስሊሞችን መጎብኘታቸው ተሰማ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን ጀምሯል። መረጃዎቹን ወደ እናንተ እያደረስኩ አብራችሁ ቆይታን የማደርገው ነዋል መሐመድ ነኝ። አብራችሁ ቆዩ። ቀዳሚ ወደምናደርገው የሀገር ውስጥ መረጃችን ስናመራም ከኢድ እስከ ዒድ አካል የሆነው ከወለድ ነጻ የፋይናንስ የኢኮኖሚ ጉባኤም ተካሂዷል። የኢትዮጵያ ዲያስፖራ አገልግሎትና የውጭ ጉዳይ ሚኒስቴር ከሀላል ፕሮሞሽን ጋር በጋራ ትብብር ያዘጋጁት ሁለተኛው ዙር ከወለድ ነጻ የፋይናንስና ኢኮኖሚ ጉባኤ አካታች የፋይናንስ አገልግሎት በኢትዮጵያ ተደራሽ ማድረግ በሚል በሸራተን አዲስም ተካሂዷል። በጉባኤው የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን፣ የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ እድሪስ፣ ከኢድ እስከ ኢድ ፕሮጀክት ብሔራዊ ጣምራ ሰብሳቢ ኡስታዝ አቡበከር አህመድ እንዲሁም የገንዘብ ሚኒስተሩ አቶ አህመድ ሺዴ፣ የውጭ ጉዳይ ሚኒስትር ዴኤታና ከኢድ እስከ ኢድ ብሔራዊ ጣምራ ሰብሳቢ አምባሳደር ብርቱካን አያኖ፣ የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታና ከፍተኛ የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶችና ከኢድ እስከ ኢድ መርሃ ግብር ተሳታፊ ዲያስፖራዎችም ተገኝተውበታል። ከወለድ ነጻ የፋይናንስና የኢኮኖሚ ጉባኤ መከፈቱን ያበሰሩት የኢድ እስከ ኢድ ጣምራ ኮሚቴ ሰብሳቢ የሆኑት ኡስታዝ አቡበከር አህመድ ይህ ጉባኤ የሀገራችን ኢትዮጵያን እስላማዊ ገጽታ የሚያሳይ በመሆኑም በቀጣይነትም ሊቀጥል እንደሚገባ የተናገሩም ሲሆን የኢትዮጵያ እስላማዊ ገጽታዎች በበቂ ሁኔታ ለተቀረው ዓለም ያልተዋወቀ በመሆኑም አሁንም በማህበረሰቡ በኩል ሊሰሩ የሚገቡ የቤት ስራዎች እንዳሉም ጠቁመዋል።
ይቺ ሀገር ናት ዛሬ በዓለም ላይ ያሉ ወገኖች በተለይ የእስላሙ ዓለም እና አረቡ ዓለም ለኢትዮጵያ እዳ አለበት። ሁሉም ኢትዮጵያ በዛ ዘመን ላይ የፈተናው ዘመን ላይ ለኢስላም አለኝታ ሆና ከሌሎች ዓለሞች ሁሉ ተመርጣ በሰላማዊነቷ በጠንካራ ሰራተኞቿና ለሰው ባላቸው ክብር በሰውነት የተሰጠ ቦታ ስለሆነ እቺ ሀገር ሀገራችሁ ናት። አንገታችሁን ቀና አድርጋችሁ የምትገልጿት አምባሳደሩ ናችሁ የምትቆሙባት እንጂ የምታፍሩባት አይደለም። ዛሬ አሉ ከሚባሉት የእስላም ሀገሮች ነቢ ስ ሰለም የተወለዱት መካ ነው፣ የተሰደዱት ግን ከመካ ነው። የመካ ሰዎች ሲያሳድዷቸው ኢትዮጵያኖች ናቸው። ረሱል ስ ሰለምና ቤተሰቦቻቸውን በክብር ተቀብለው የእምነት ነጻነት ሰጥተው ዘመናት ያኖሩት። ይሄ ክብር የኛ ክብር ነው፣ የኛ ማንነት ነው። ለዚህ ነው ኢትዮጵያን በዚህ ገጽታዋ እናስተዋውቃት፣ በዚህ ክብር አንገታችንን ቀጥ እናድርግ የሚል አገራዊ መልእክት ጥሪ ተላልፎ ክቡር ጠቅላይ ሚኒስተሩ በሚያምር ሁኔታ ያሳለፍንበት ነው። እንደተባለው ከፕሮግራሞቹ ከሂደቶቹ አንዱ የሆነው የ Islamic finance የመጨረሻው ምዕራፍ ላይ እንግዲህ ከመዝጊያው በፊት ያለው ፕሮግራም ይሄ ነው። Islamic finance ንም ስናስብ እዚህ ሀገር ላይ እንግዲህ ክቡር አቶ አህመድ ሺዴ ያሉ ትልቁን ድርሻ ከተወጡት ክቡር ጠቅላይ ሚኒስትርና ካቢኔያቸው በተለይ እንደ ገንዘብ ሚኒስትርና እንደ ባለቤት ትልቁን ድርሻ ይዘው እዚህ ሀገር ላይ የዚህ ግማሽ ቁጥር የሆነውን የኢትዮጵያ ሙስሊም አካታች የሆነ የፋይናንስ ስርዓት መጥቶ ሁሉንም የሚያገለግል፣ የማይገለልበት፣ አንገቱን የማይደፋበት፣ በፋይናንሱ ላይ እኩል ተሳታፊ የሚሆንበት፣ አገር እንደ ሀገር ስትታሰብ እድገቷ የሚታሰበው በሁሉም ዜጎቿ መገለጫ ማንነት ነው። ስለዚህ አንዱ ኋላ ቀርቶ አገርን ብቻውን አያሳድግም። ኋላ የቀረ እያለ አገርን ይጎትታል። ያ እንዳይሆን በብዙ ዋጋ ጥረት በረዥም ጊዜ ልፋትና እንግልት ዋጋ ተከፍሎበት እንግዲህ እነ ዶክተር አብዱልናስር እዛ አሉ። ዘምዘም ባንክ በሙሉ full fledged ነው እንዲመጣ ከዛም በፊት በተለያዩ ባንኮች ከንግድ ባንክ ጀምሮ የተከፈለው ዋጋ ቀላል ዋጋ አልነበረም። ያ ሂደት ሆኖ በመልካም እሳቤ በክቡር ጠቅላይ ሚኒስተር ለምን እንዴት ይሄን አካል ከዚህ አስገልሎ አገር እንደ አገር እንድታድግ ብልጽግናው አይታሰብም ብለው ፈጥኖ ምላሽ እንዲሰጥ በማድረግ ኃላፊነቱን በመውሰድ እነ ክቡር አቶ አህመድ ሺዴ እዚህ ደረጃ ስላደረሱት በኢትዮጵያ ሙስሊም ስም እንደ ሀገር ደግሞ ከወለድ ነጻ የፋይናንስ ስርዓት በሚጠቀመው ዜጋ ስም አሁንም እናከብራቸዋለን። ታሪክ ያስታውሳቸዋል። እናመሰግናቸዋለን። ይህም መድረክ ዛሬ ይሄንኑ ታሳቢ በማድረግ ምንድን ነው የ interest free banking አጠቃላይ ግንዛቤን ለመስጠት በድርሻው ላይ ትልቅ ሚና ያላቸው ሁሉም ባንኮች በሚባል ደረጃ በዚህ በፋይናንስ ስርዓቱ ላይ ትልቁን ድርሻ የወጡት እዚህ የንግድ ባንክ አለ፣ ሌሎች ከብሔራዊ ባንክም ከተለያየ ቦታ እንዲሁም ደግሞ ባለቤትነት ደግሞ ሙሉ full fledge የጀመሩትም ዘምዘምና ሂጅራ ባንክን ባሳተፈ መልኩ ይሄ መድረክ ዛሬ ይፋ ሆኗል።
በጉባኤው በክብር እንግዳነት የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼህ ሐጂ ኢብራሂም የወለድ አልባ ባንኮች ጉባኤን በዚህ መልኩ በመካሄዱ የተሰማቸውን ደስታ ገልጸው እኒህ ባንኮች እውን እንዲሆኑም ግዙፍ መስዋዕትነት መከፈሉን አውስተው አሁንም የወለድ አልባ ባንኮች ተጠናክረው እንዲቀጥሉና መንግስት ተገቢውን ድጋፍ እንዲያደርግም ጥሪያቸውን አቅርበዋል።
እንደ ሙስሊም አላህ ፊትም ሆነ ሰው ፊት የምንጠየቅበት ስለሆነ የሸሪዓ አማካሪዎች ብላችሁ ያስቀመጣችሁትንና በስማቸው እየሰራችሁ ያሉትን ራሳችን መልሰን እንገምግምና እኛም እንገመገማለን። ጣምራ ፈጥረን ኢንሻ አላሁ ተዓላ በውይይት የምናሳድግና ሸሪዓዊ በቃል ብቻ ሳይሆን በተግባሩ እንዲሆን እንሰራለን ኢንሻ አላሁ ተዓላ። ባንኮች ደግሞ ይሄንን እንዲያግዙኝ አደራ እያልኩኝ ለክቡር ውድ ገንዘብ ሚኒስትራችን ደግሞ ምለው፣ አዎ፣ በእሳቸው አማካይነት ለመንግስታችን በሙሉ ጥያቄያችን ይቀራል። እስካሁን ባንካችን እየሰራለ ሙራባሃና ሙራባሃ ብቻ ነው፣ መሆን የለበትም። ሙዳረባም እንጨምር፣ ሰላማም እንጨምር፣ ሙኻጠራም እንጨምር። ባንኮች የሚሰሩትን ሁሉ ለምንድን ነው ቆጠብ አርግታችሁ የምትሰጡን? እባካችሁን ፈታ አርጉልን። ሸሪዓችን ምን ይላል? ቀዛዕ ክልክል ነው ይላል። አንዴ ወደ እኔ ቀዛዕ ማለት ክቡር ሚኒስትራችን እያዩኝ ነው። ቀዛዕ ማለት ጸጉርን ግማሹን ላጭቶ ግማሹን መተው ማለት ነው። ግማሽ ፍቃድ ተሰጥቶን ሙሉ የማይሆንበት ነገር የለምና ሙሉ ለሙሉ ይፈቀድልንና ካልቀረ ደስታችን ሙሉ እንዲሆን በዚሁ አጋጣሚ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ጥያቄ ለማቅረብ እወዳለሁ። አመሰግናለሁ።
የዲያስፖራ ኤጀንሲ ዋና ስራ አስኪያጅ የሆኑት አቶ መሐመድ እድሪስ በበኩላቸው በውጭ የሚኖሩ ትውልደ ኢትዮጵያውያን ሃይማኖታቸውን መሰረት ባደረገ የኢኮኖሚ ስርዓት መሳተፍ መቻላቸው ትልቅ እምርታ መሆኑን ያነሱም ሲሆን የገንዘብ ሚኒስትሩ አቶ አህመድ ሺዴ መንግስት የሙስሊሙ ማህበረሰብ ፍላጎት ለማርካት ዝግጁ መሆኑንም ገልጸዋል።
እንግዲህ ይህንን መድረክ በጣም unique የሚያደርጉ በዚህ ከኢድ እስከ ኢድ ፕሮግራም ይህንን መድረክ ባናካሂድ የታሰበው ዓላማ አልተሳካም ሊያስብል የሚችል ከዲያስፖራው አንጻር ትልቅ እንድምታ ያለው መድረክ ነው የዛሬ መድረክ። እንደምታውቁት የዲያስፖራው ማህበረሰብ ለረዥም ዓመታት ከሚያቀርበው ጥያቄ አንዱ የነበረው በፋይናንስ ስርዓቱ ላይ የመሳተፍ፣ ትውልደ ኢትዮጵያውያን የሌላ ሀገር ፓስፖርት የያዙ ነገር ግን ትውልዳቸው ኢትዮጵያዊ የሆኑ በኢትዮጵያ የፋይናንስ ስርዓት ላይ የመሳተፍ ጥያቄ ሲያቀርቡ ለረዥም ጊዜ ቆይተዋል። ይህ ጥያቄ መልስ ያገኘው ከለውጥ በኋላ በክቡር ጠቅላይ ሚኒስትር መሪነትና ፊት ለፊታችን በሚገኙ በነ ክቡር አቶ አህመድ ሺዴ መሪነት በተቀረው የመንግስት መዋቅር ቀና ፍላጎት በካቢኔ በጸደቀ መልኩ ነው። ይሄ አንድ ትልቅ ለዲያስፖራው achievement ነው። ሁለተኛው በጣም መሰረታዊ ጉዳይ አሁንም በኢትዮጵያ ሙስሊም ማህበረሰብ እንዲሁም ደግሞ በሌሎች የወለድ ነፃ የፋይናንስ ስርዓት በሚፈልጉ የተለያዩ የሁሉም እምነት ተከታይ ዜጎቻችን ይቀርብ የነበረው አካታች የፋይናንስ ስርዓትም መልስ ያገኘው በዚሁ በ3ና በ4 ዓመታት ከለውጥ በኋላ ባለ ጊዜ ነው። ከምንም በላይ በዲያስፖራውና በሀገር ቤት መካከል የተሻለ መቀራረብ፣ የተሻለ መተማመን፣ የተሻለ አብሮ መስራትን እውን ሆኖ ደግሞ አብረን መስራት በርካታ ለውጦችንም ደግሞ ማምጣት የቻልነው በእነዚሁ በ3ና በ4 ዓመታት ነው። ስለዚህ እነዚህን ነገሮች ስንደምራቸው ይህ መድረክ የረዥም ዘመናት የዲያስፖራውን ጥያቄ በተመለሰበት፣ የረዥም ዘመናት የአካታች ፋይናንስ ጥያቄ በተመለሰበት፣ በዲያስፖራውና በሀገር ቤት መካከል የተሻለ መተማመን በተገኘበት መካሄዱ መድረኩ እጅግ በጣም ልዩ፣ እጅግ በጣም ትርጉሙ የበዛ እንደሆነ ይታመናል። እንግዲህ ይህ በመፈቀዱ ምክንያት ደግሞ በተግባርም ከዚህ በፊት ከነበረው በ remittance፣ የውጭ ምንዛሪ አካውንት ተከፍቶ በሚቀመጠው ክምችት፣ በተለያዩ እንቅስቃሴዎች በተሰሩ የመዋቅርና የሕግ ስራዎች ምክንያት በርካታ ለውጦች መጥተዋል። በውጭ የምትኖሩ ወንድምና እህቶቻችን ይህንን እንደ ትልቅ ድልድይ በመጠቀም የስርዓቱ ተጠቃሚ እንድትሆኑ የፋይናንስ ስርዓቱ፣ በሌላ በኩል ደግሞ ከምንም በላይ በምትኖሩባቸው ሀገራት ያሉ የወለድ ነፃ ፋይናንስ ስርዓትን የሚፈልጉ የሚጠቀሙ ባለሀብቶች፣ የእርዳታ ድርጅቶች፣ የ sponsorship የሚሰጡ ተቋማት፣ የተለያዩ ድርጅቶች በአፍሪካ ኢትዮጵያ የ diplomatic center ነች። እነዚህ ተቋማት ዘካቸውን፣ ሰደቃቸውን፣ የትምህርት sponsorship ኣቸውን፣ የጤና sponsorship ኣቸውን በተለያየ መልኩ የሚያደርጓቸውን እንቅስቃሴ በዚች ታሪካዊት በሆነችና የዲፕሎማቲክ ማዕከል በሆነችው አዲስ አበባ ባሉ ባንኮች እንዲያስቀምጡ፣ በሀገራችን የውጭ ምንዛሬ ክምችት እንዲያድግ፣ እነዛ ሀገራት ደግሞ ስራቸውን ከዚህ እየተነሱ ለተለያዩ የአፍሪካ ሀገራት እንዲሰሩ ሰፊ እድል ስለሚፈጥር ይህንንም ተልእኮ ይዛችሁ ኢትዮጵያ የወለድ ነፃ የፋይናንስ ስርዓትን የምትከተል የምትፈቅድ ሀገር ነች የሚለውን ገጽታ ገንብታችሁ እነዚህን ትላልቅ ሀብቶች ወደ ሀገራችሁ እንድታመጡ አደራ እላለሁ። ይሄ ትልቅ እድል ነው፣ ትልቅ ገጽታ ነው፣ ለሀገራችንም ትልቅ አቅም ነው።
ያላችሁን የተከማቸ እውቀት፣ ሀብት፣ ቴክኖሎጂና ሌሎች አስፈላጊ ግብዓቶችን በመጠቀም የጀመርነውንና ያቀድነውን ስራ ከግብ ለማድረስ በምናደርገው ጥረት ውስጥ በባንክ፣ በአነስተኛ የፋይናንስ አገልግሎት፣ በመድን ስራ እንዲሁም በፋይናንስ አካታችነት ዙሪያ የዜግነታችሁንና የድርሻችሁን እንድታበረክቱና በጋራ ሆነን ሀገራችንን እንድናበለጽግ ጥሪ አቀርባለሁ። ለዚህም መንግስት አስፈላጊውን ሁሉ ለማድረግና ለመደገፍ ዝግጁ መሆኑን አረጋግጣለሁ። በተለይ አገራዊ ለውጡና ሪፎርሙ ከዛሬ 4 ዓመት ጀምሮ መተግበር ከጀመረ በኋላ የዘመናት የህዝቦች ጥያቄ ደረጃ በደረጃ የተፈታ ነው ያለው። በዚህ ረገድም የተደረገው የዚሁ የለውጡ ውጤት ነው። ስለዚህ ክቡር ጠቅላይ ሚኒስትራችን ለዚህ ከመጀመሪያ ቀን ጀምሮ ነው አመራር የሰጡት። በዚህም መሰረት ነው ውጤቱ የመጣውና ለዚህ የበቃ ነው። ይሄው ስራ ተጠናክሮ፣ የፋይናንስ አካታችነት ተጠናክሮ፣ ፍትሐዊ የኢኮኖሚ ተጠቃሚነት እና የኢኮኖሚ እድገት በሁሉም የኢትዮጵያ ማህበረሰቦች እንዲረጋገጥ መንግስት አሁንም commitment ኡን አጠናክሮ ይቀጥላል። በዚህ ዙሪያ ተጨማሪ product service የተጠየቀው ጥያቄም በዚሁ አግባብ የሚመለስ የሚሆን መሆኑን ታሳቢ መደረግ ይኖርበታል። ስለዚህ የተፈጠረላችሁን እድል መብታችሁ ነው። ይሄንን መብታችሁን ተጠቅማችሁ ለ financial inclusion ከፍተኛ አቅም እንድትሆኑ በከፍተኛ ደረጃ መስራት ይኖርባችኋል ለማለት ነው። ይሄ ኮንፈረንስም በዚሁ መልኩ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
በኢትዮጵያ የወለድ ነጻ የፋይናንስ አገልግሎት ላይ ያሉ አድሎችና ተግዳሮቶች፣ ዲጂታል ቴክኖሎጂ፣ የፋይናንስ ስርዓትና ከወለድ ነጻ የፋይናንስ አገልግሎት አሰራርና የሸሪዓ አስተዳደርን ከወለድ ነጻ የፋይናንስ አገልግሎት አሰራር በኢትዮጵያ በሚሉ ሀሳቦች ላይ ውይይትም ተደርጎባቸዋል። በሙሉ ቀን መርሃ ግብር ሲካሄድ በቆየው ጉባኤም ጥሪ የተደረገላቸው እንግዶችና ተሳታፊዎች በመሰናዶው ደስተኛ መሆናቸውንም ገልጸዋል።
በዚህ ሂደት ውስጥ እንግዲህ ያለፉ የተለያዩ ለሙስሊም ማህበረሰብና እንደ ሀገር ለሀገሪቱ ትልቅ ባለድርሻ የሆነውን ይሄንን አካል እሱን ሊያማክል የሚችሉ ስራዎችን መስራት ላይ ትኩረት ያደረጉ ፕሮግራሞች ተካሂደዋል። ትናንትም የተዘጋው ሀላል ፉድስ ተያያዥነት ያላቸው ስራዎች የ interest free banking በተመለከተ እንግዲህ ይሄንን እውን እንዲሆን ለማድረግ የተከፈለው ዋጋ ሁላችንም እናውቀዋለን። ምን ያክል ሂደት ተሄዶ ውጤታማ ለማድረግ እንደተለፋ ሁላችን እናውቃለን። የብዙዎች ለቅሶ የብዙዎች ዱዓ ሆኖ እዚች ሀገር ላይ እንግዲህ ሀገሪቱ ግማሽ ቁጥር በላይ የሚሆነው የሙስሊም ማህበረሰብ እሱን ሊወክል የሚችል የሆነ የፋይናንስ ስርዓትና አሳታፊ ባለመሆኑ፣ ሁሉን አቀፍ የሆነ አሳታፊ የፋይናንስ ስርዓት ባለመፈጠሩ ከኢኮኖሚው ተጠቃሚነቱ ተገሎ ለሀገርም ከሚያበረክታቸው ነገሮች ውስጥ በጣም ባነሰ መልኩ ወደ ኋላ የቀረበት ሂደት ነበር የነበረው። ይህንን ሊቀርፍ የሚችል እድል ተገኝቶ እንደ መንግስት እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና ካቢኔያቸው ይህን እንዲሆን ያደረጉት ትልቅ ድርሻ እንደ ታሪክ ታሪክ የሚያስታውሳቸው ይሆናል። ለሙስሊም ማህበረሰብ ትልቅ ፈርቀዳጅ ነው።
እንግዲህ የዛሬው ፕሮግራም ያው ከኢድ እስከ ኢድ መርሃ ግብር የመጨረሻው ምዕራፍ ላይ እንገኛለን። ከዛ የመጨረሻው ፕሮግራም እንግዲህ የዛሬው ሁነት ከወለድ ነጻ የፋይናንስ እና ኢኮኖሚ ጉባኤ ነው። ይህ ፕሮግራም እንግዲህ በዋናነት በሀገራችን ውስጥ እየተካሄዱ ያሉ ከወለድ ነጻ የባንክ፣ የኢንሹራንስ እንዲሁም የማይክሮ ፋይናንስን ተቋማት ያለባቸውን ተግዳሮቶች እንዲሁም ያላቸውን መልካም አጋጣሚ ማስተዋወቅ፣ በዘርፉ አንቀሳቃሾች፣ ምሁራን እንዲሁም ዳያስፖራው ጉዳዩን ትኩረት በመስጠት የሚዳብሩ ነገሮች ካሉ፣ የሚቀርፉ ችግሮች ካሉ እዚህ ጉባኤ ላይ የተሳተፉ ከመንግስት ተቋማት፣ ህግ አውጪዎች፣ policy makers፣ የባንክ ስራ አስፈጻሚዎች፣ የተለያዩ አካላት ተገኝተዋል። ስለዚህ ይህን ጉዳይ በማዳበር በቀጣይ የኢትዮጵያን በፋይናንስ አካታችነትን ላይ ጉልህ አስተዋጽኦ እንዲያበረክት አስቦ ነው ዋና ዓላማው።
መላውን ሙስሊሙን ህብረተሰብ እንዲሁም ሌላውን ማህበረሰብ አካታች በሆነ መልኩ ይህንን interest የሆነ ወይም ethical banking ን በሀገራችን በሰፊው ለማስፋፋት የሚደረግ አንዱ ጥረት ነው። ይህንን በተመለከተ እንግዲህ የተለያዩ ጥናቶች ቀርበዋል። በተለያዩ ምሁራን፣ በተለያዩ በዘርፉ ሰፊ ልምድ ባላቸው ሰዎች ጥናቶች ቀርበዋል። ያው በተገለጸው መሰረት እንግዲህ ይህንን ፋይናንስ ዘርፍ በሀገራችን በተለየ መልኩ ለማስፋት እየተደረገ ያለ ጥረት አንዱ አካል ነው ማለት ነው። በመልካም ሁኔታ ላይ እየተካሄደ የሚገኝ መልካም ጅምር ነው ብዬ ነው የማስበው።
በዚህ በ interest free በ banking ስርዓት ውስጥ ያሉ ሌሎች ሀገሮች ላይ ስራ ላይ የዋሉ product ኦች እኛም ሀገር ላይ ወደ ስራ የሚውሉበት አግባብ የሚመጣ ይመስለኛል። እነ ሙራባሃ፣ ሙሻረካ፣ ሌሎች እነዚህ የሚባሉ product ኦች ሁሉ ወደ ስራ ገብቶ ማህበረሰብ የእውነት የእውነት symbolically ሳይሆን በትክክል ተጠቃሚ የሚሆንበት፣ የተወሰኑ ቁጥር ያላቸውን አቅም ያላቸውን አካላት ሳይሆን ሁሉንም የማህበረሰብ ክፍል ከታች ጀምሮ ማንሳት የሚችልበት፣ የእውነትም ethical የሆነበት፣ ስነ ምግባራዊ እሴቱን የጠበቀ፣ ከላይ ከጫፍ እስከ ጫፍ ድረስ የሀላል ሰንሰለቶችን ያሟላ፣ full fledged የሆነ፣ እነዚህ ነገሮች በአንዴ አይመጡ፣ በሂደት ነው የሚመጡት። ትልቁ ነገር መጀመሩ ነው። Discussion ኑ እየጎለበተው ነው እንደምታየው። በቀጣይ ሂደት ደግሞ full fledged service የሚሰጥበትና ሁሉንም product ኦች ወደ ስራ የሚያስገባበት፣ እኛም እንደ ሀላል certification body በተጠቃሚዎች፣ በ customer ኦችና በፋይናንስ አድራጊ ወይም በፋይናንስ ተቋማት መካከል ገብተን የፋይናንስ ተቋማትንም ስራ የምናቀልበት፣ በትክክል ሀላል የሆኑ service ኦችን ፋይናንስ እንዲያደርጉ እኛ ማስረጃ፣ evidence፣ certification የምንሰጥበት፣ ባንኩን ኃላፊነት የባንኩን ሚና ወይም ደግሞ የባንኩን assignment ወስደን ሄደን እሱ ፋይናንስ ያደረጋቸውን ተቋማት ሄደን surveillance የምንሰራበት እና ትክክለኛ የሀላል ስራ እየሰሩ መሆኑን የምናረጋግጥበት፣ ያንን ለባንኩ ሪፖርት የምናደርግበት፣ በባንኩና በ customer መካከል ያለንን ኃላፊነት የምንወጣበትም አግባብ ከዚሁ ጋር ተያይዞ በጊዜ ሂደት እየጎለበተ እየጨመረ የሚመጣ ይመስለኛል። ይሄ ነው።
ጉባኤው ከኢድ እስከ ኢድ መርሃ ግብር ላይ ተሳታፊ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም በውጭ ሀገር ያሉ ሙስሊም ማህበረሰብ በኢትዮጵያ ያለውን የፋይናንስና ኢኮኖሚ አማራጮች ማስተዋወቅና የስርዓቱ ተጠቃሚ እንዲሆኑ በሀገር ልማት ላይ የበኩላቸውን እንዲወጡ ያለመም ነው ተብሏል። የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨትም ጀምሯል። በአፍሪካ ግዙፍ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በሁለተኛ ተርባይኑ የኤሌክትሪክ ኃይል ማመንጨትም ጀምሯል የተባለው ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤኒሻንጉል ጉሙዝ ጉባ ወረዳ በታደሙት ዝግጅትም ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል Unit 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራውም እውን ሆኗል። ዛሬ በይፋ ስራ የጀመረው ሁለተኛው unit 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። ጠቅላይ ሚኒስትሩም የታላቁን የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት በይፋ ያበሰሩም ሲሆን በመድረኩ ላይ ባደረጉት ንግግርም ዛሬ አባይ ተረት ሳይሆን የሚጨበጥ እውነት ነው፣ ከዘፈን እንጉርጉሮ ወጥቶም ኢትዮጵያም በብርሃን ሊያደምቃት ኃይል ሆኖ ሊያበረታታት ከጫፍ ደርሷል ሲሉም በመልእክታቸውም ገልጿል። በታሪክ ውስጥ ማለፍ እድል፣ ታሪክ መስራት ደግሞ ድል ነው ያሉት ጠቅላይ ሚኒስትሩም በስራው በመረባረብ ላይ ለሚገኙ የላቀ ምስጋናቸውን አቅርበው ለመላው ኢትዮጵያውያንም የእንኳን ደስ አላችሁ መልእክትንም አስተላልፏል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራም ወደ 83.3% መድረሱንም የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮም ተናግሯል። የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበው የውሳኔ ሀሳብ ውድቅ አደረገ። የጉራጌ ዞን ምክር ቤት ዛሬ ሐሙስ ባካሄደው አስቸኳይ ጉባኤም ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምጽ ውድቅም አድርጓል። የጉራጌ ዞንን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበው የውሳኔ ሀሳብ 52 የምክር ቤት አባላትም ተቃውሞታል። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆንም ከእነርሱ ውስጥ 91 ያህሉ ብልጽግና ፓርቲን ወክለው ምክር ቤቱን የተቀላቀሉም ሲሆን ቀሪዎቹ ስድስት አባላት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተመራጮችም ናቸው። የጉራጌ ዞንን በአጎራባች ከሚገኙ አራት ዞኖችና አንድ ልዩ ወረዳ ጋር በአንድ በክላስተር በክልል የማደራጀቱ የውሳኔ ሀሳብ ከጉራጌ ፖለቲከኞችና አክቲቪስቶች ብርቱ ተቃውሞም ገጥሞት ነበር። የውሳኔ ሀሳቡ ተቃዋሚዎች የጉራጌ ዞን ራሱን ችሎ ለብቻው በክልልነት ሊደራጅ ይገባል የሚልም አቋም አላቸው። ተቃውሟቸውን በተለያዩ መንገድ ሲያንጸባርቁ የቆዩት ወገኖችም ባሳለፍነው ማክሰኞም በዞኑ ዋና ከተማ ወልቂጤ የስራ ማቆም አድማም ጠርተው ነበር። ይህን ተከትሎም በወቅቱ ከረፋዱ ጀምሮ የከተማይቱ የንግድ እንቅስቃሴ ቆሞ እንደነበር ከቦታው የተገኙ መረጃዎችም አመላክተዋል።
በዝርዝር ወደ ያዝነው መረጃ ስናመራም የሰላም ድርድሩ በአፍሪካ ህብረት አደራዳሪነት ብቻ እንደሚካሄድ ኢትዮጵያ በድጋሚ ማስታወቀች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው ዕለት በሰጡት መግለጫም ድርድሩ ሊመራ የሚገባው በአፍሪካ ህብረት ነው ብሏል። ከአፍሪካ ህብረት ውጭ የሚቀርብ የአደራዳሪነት ጥያቄም በኢትዮጵያ መንግስት ተቀባይነት እንደሌለው ነው ቃል አቀባዩ የሚያስታወቁት። በሌላ በኩልም በኢትዮጵያ የሚኖሩ ህጋዊ ሰነድ አልባ የውጭ ሀገር ዜጎች የመመዝገብ ስራ ለተጨማሪ ስራ ቀናት መራዘሙን ሚኒስተሩ አስታውቋል። ዝርዝሩ ተከታትለን እንመለሳለን።
የሰላም ድርድር በአፍሪካ ህብረት አደራዳሪነት ብቻ እንደማይካሄድ ኢትዮጵያ በድጋሚ አስታወቀች። በመንግስትና በህወሓት መካከል የሚደረገው ድርድር በአፍሪካ ህብረት ብቻ መመራት እንደሌለበት የውጭ ጉዳይ ሚኒስቴር በዛሬው ዕለትም አስታውቋል። የሚኒስተሩ ቃል አቀባይ አምባሳደር መለስ አለም በዛሬው ዕለት በሰጡት መግለጫ ድርድሩ ሊመራ የሚገባው በአፍሪካ ህብረት ነው ሲሉም ተደምጧል። ከአፍሪካ ህብረት ውጭ የሚቀርቡ የድርድር ጥያቄ በኢትዮጵያ መንግስት ተቀባይነት እንደሌለው ቃል አቀባዩም አስታውቋል። የዓለም አቀፍ ማህበረሰብ ድርድሩን በገንዘብና በቴክኒክ መደገፍ እንደሚችል የጠቆሙት አምባሳደር መለስ ከዚያ ውጭ የሚደረጉ እንቅስቃሴ ትክክል አይደለም ነው ያሉት። ድርድሩ የሚመሩት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አደራዳሪ ኮሚቴዎችን ከአፍሪካ ሀገራት ማካተት እንደሚችሉም ተነስቷል። በሌላ በኩል በኢትዮጵያ የሚኖሩ ህጋዊ ሰነድ አልባ የውጭ ሀገራት ዜጎችን የመመዝገብ ስራ ለተጨማሪ ቀናት መራዘሙን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴር ቃል አቀባዩ አምባሳደር መለስ በሰጡት ጋዜጣዊ መግለጫ ባለፉት ሳምንታት ሲካሄድ የቆየው የውጭ ሀገራት ዜጎች ምዝገባ እስከ ነሐሴ 13 መራዘሙን ይፋ አድርጓል። መቀመጫቸውን ኢትዮጵያ በማድረግ የሚንቀሳቀሱ ህጋዊ ሰነድ አልባ የውጭ ሀገር ዜጎች የመመዝገብ ሂደት እስካሁን ባለው መረጃ 70,000 ዜጎች መመዝገባቸውን ቃል አቀባዩም አስታውቋል። እነዚህ ዜጎች የ36 ሀገራት ዜጎች መሆናቸውንም ጠቁመዋል። ከነዚህ የውጭ ሀገራት ዜጎች ውስጥም በድንበር በኩል ወደ ሀገር ውስጥ የገቡ እንዲሁም የመኖሪያ ፍቃድ ቪዛ ጊዜ ያጠናቀቁ ይገኙበታል ብሏል አምባሳደር መለስ። በተጨመሩት ቀናት ውስጥ ሌሎች ሰነድ አልባ የውጭ ሀገራት ዜጎች ይመዘገባሉ ተብሎ እንደሚጠበቅም ተገልጿል። በእነዚሁ ቀናት በማይመዘገቡ ሰነድ አልባ የውጭ ሀገር ዜጎች ላይም ዓለም አቀፍ ሕግ በሚፈቅደው መልኩ ተገቢውን እርምጃ ይወሰዳል ነው ያሉት አምባሳደር መለስ። አምባሳደር መለስ አለም የውጭ ጉዳይ ሚኒስተር ቃል አቀባይ ከሰሞኑ በሱዳንና በግብጽ አካባቢዎች የተከሰተው ጎርፍ የህዳሴው ግድብ ግንባታ ቢከናወንም በሀገራቱ የውሃ አቅርቦት ላይ ጉዳት እንደማይደርስ ያሳየ ነው ሲሉ አምባሳደር መለስ ለዓለም ተናግሯል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር መለስ የዛሬው ጋዜጣዊ መግለጫ የህዳሴው ግድብ ግንባታ እየተከናወነ ቢሆንም ግብጽና ሱዳን የውሃ ችግር እንደማይከሰት ሰሞኑን በሀገራቱ የታየው ጎርፍ አንዱ ምስክር ነው ብሏል። የህዳሴው ግድብ ግንባታ የታችኞችን ተፋሰስ ሀገራት እንደማይጎዳ አራቱን በደንብም አስታውቋል። ግድቡ ዓለም አቀፍ ደረጃዎችን በተከተለ መልኩ እየተገነባ ነው ሲሉ ተደምጧል።
ተመልሰናል። አቶ እስክንድር ነጋ በፓርቲያቸው መቀጠል እንደማይችሉ አስታውቁ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ መንግስት እያደረሰብኝ ነው ባሉት ጫና ምክንያት በፓርቲው አመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውንም አስታውቁ። ፓርቲው በፕሬዚዳንቱ በአቶ እስክንድር የተጻፉ መግለጫን በፌስቡክ ገጹ አውጥቷል። በመግለጫውም አቶ እስክንድር ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሲያደርጉ እንደቆዩና አሁን ያለው ጫናም ግን በፖለቲካ እየከበዳቸው እንደመጣም ገልጿል። አቶ እስክንድር ጨቋኝ ነው ሲሉ በከሰሱት መንግስት ምክንያቱም በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ብሏል። እስክንድር ነጋ ካሉበት ለፓርቲው ጽፈውታል በተባለው ደብዳቤም ሌላ ተጨማሪ ዝርዝር መረጃም አላሰፈሩም። ይሁን እንጂ የፓርቲው ስራ አስፈጻሚ ኮሚቴ አባላትና አመራሮች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ከፓርቲው ምክትል ፕሬዚዳንት ጋር በትብብር እንዲሰሩም ጥሪን አቅርበዋል። በመጨረሻም ፓርቲው ያካሂደዋል ተብሎ ለሚጠበቀው ጠቅላላ ጉባኤ ስኬት ያላቸውን ምኞትም በደብዳቤው ገልጸዋል። ከውጭ ወደ ያዝነው መረጃችን ስናምራም በቱርክ ለሰባተኛ ጊዜ የሚካሄደውን የቱርክ አፍሪካ ንግድ ፎረም ሊካሄድ መሆኑን ተከትሎም ኢትዮጵያ በክብር እንግዳነትም ተጋብዛለች ተብሏል። የቱርክ አፍሪካ ንግድ ፎረም በቱርክ ዋና ከተማ አንካራ በመጪው መስከረም 14 እና 15 እንደሚካሄድም የቱርክ ዓለም አቀፍ የኢንዱስትሪ ትብብር ፎረም ፕሬዚዳንት ኡቱካ ቡኒግስም ተናግሯል። በፎረሙ ከ1250 በላይ በንግድና ቢዝነስ የተሰማሩ አፍሪካውያን እንደሚሳተፉ ገልጸው ኢትዮጵያን በዘንድሮ ዓመት በሚካሄደው ፎረም በእንግዳነት እንደምትሳተፍም ተጠቅሷል። በዚህም በፎረሙ ለሚሳተፉ 100 ለሚሆኑ ኢትዮጵያውያን የንግድና ቢዝነስ ሰዎች ልዩ የአገልግሎት ቅናሽ ይደረግላቸዋል ነው ያሉት። ከቅርብ ጊዜ ወዲህ የቱርክና አፍሪካ ግንኙነት እየተጠናከረ የመጣም ሲሆን ቱርክ በ43 የአፍሪካ ሀገራት ኤምባሲዋን መክፈቷም ይታወቃል። ከዓለም ሀገራት 19ኛ የኢኮኖሚ ባለቤት የሆነችው ቱርክ ወደ 4 ሚሊዮን የሚጠጉ የንግድ ካምፓኒዎችና 350 የሚጠጉ የኢንዱስትሪ ፓርኮች እንዳሏትም ነው የሚነገረው። መረጃዎቻችን አሁንም እንደቀጠሉ ናቸው።
ሳዑዲ አረቢያ የቤት ሰራተኞች በፈቃዳቸው ስራቸውን የመቀየርና የማቆም ነጻነትንም ሰጥታለች። ሳዑዲ አረቢያ በቅርቡ በሰራተኛ ሕጎች ላይ ጉልህ ለውጦችን ያደረገች ሲሆን ይህም የቤት ሰራተኞች ከቀዳሚው ቀጣሪ ፈቃድ ውጪ አሰሪዎችን እንዲለዋውጡ የሚያስችላቸው ነው ተብሏል። እነዚህም ለውጦች በራዕይ 2030 ከተደረጉ ሰፊ ማሻሻያዎችም አንዱ ሲሆን የሚኒስትሮች ውሳኔ የአሰሪውን ፈቃድ ሳያስፈልግ የቤት ሰራተኞችን አገልግሎት ለማዘዋወር የሚያስችሉ 10 ጉዳዮችን ያስቀመጠም ሲሆን ከእነሱ መካከል ደሞዝ አለመከፈልን፣ የቤት ሰራተኛው ጤንነቱን ወይም ደህንነቱን አደጋ ላይ በሚጥል አደገኛ ስራ ላይ መመደብ፣ ቀጣሪው የሰራተኛውን አገልግሎት ያለ ሰራተኛው ፈቃድ ወደ ሌላ አሰሪ ሲያስተላልፍና በአሰሪው የሙከራ ጊዜ ውስጥ የስራ ውል ሲቋረጥ፣ አሰሪው ለሰራተኛው የመኖሪያ ፈቃድ ወይም ኢቃማ ካልሰጠ ወይንም ጊዜው ካለፈበት ቀን ጀምሮ በ30 ቀናት ውስጥ ካላደሰና የመሳሰሉትም ይገኙበታል። የሰብአዊ መብቶች ኮሚሽን ፕሬዚዳንት ዶክተር አዋድ አልአዋድ እነዚህ በራዕይ 2030 የተደረጉ ማሻሻያዎች በሚሊዮን ለሚቆጠሩ የውጭ ሀገር ሰራተኞች በሳውዲ ሕግ መሰረት የስራ እንቅስቃሴ መጨመር፣ የመንቀሳቀስ ነጻነትና የተሻሻለ የሰራተኞች መብት እንዲኖር ለማገዝም የተሰራ ፖሊሲ ምሳሌ ናቸው ብሏል። የእነዚህ ማሻሻያዎች ትግበራም ሳውዲ አረቢያ ለዓለም አቀፉ ማህበረሰብ ያላትን ትኩረት የሚያንጸባርቅ አክሎም የሳውዲ የስራ ገበያን በተለያዩ ዘርፎች ተመራጭ ለማድረግና ከዓለም አቀፍ ገበያዎች ጋር ለማጣጣም እንደሆነም የሰብአዊ መብት ኮሚሽን መግለጫም አስነብቧል። የዚህ ዓለም አቀፍ ተሳትፎውን የሚሆነውም የሰብአዊ ሀብት የሰው ሀብትና ማህበራዊ ልማት ሚኒስቴር የሰራተኛው ደንቦችን ለማሻሻል ከሚደረገው ጥረት ጋር በትይዩ ሲሄዱ ነው የተባለም ሲሆን የሰብአዊ መብት ኮሚሽን ከተባበሩት መንግስታት የአደንዛዥ እጽና የወንጀል ጉዳዮች ጽህፈት ቤት እንዲሁም ዓለም አቀፍ የስደተኞች ድርጅት ጋር በጋራ በመስራት የጸረ ህገወጥ የሰዎች ዝውውር እርምጃዎችን ለማሻሻል የሳውዲና የውጭ ሀገር ሰራተኞችን ከሰብአዊ መብት ጥሰትና ህገወጥ የሰዎች ዝውውር ተግባራት ለመጠበቅ እየሰራ እንደሚገኝም ፕሬዚዳንት ዶክተር አዋድም አስታውቋል። መንግስቱም ሁሉንም ታላላቅ ራዕዮች እንዲያሳካ የሚያግዙ ማሻሻያዎችን እየደገፈ ሰዎችን በመጠበቅ ላይ ትኩረቱ ይቀጥላል ማለቱንም ሳውዲ ጋዜጣ ዘገባም አመላክቷል። የ30 የሙስሊም ሀገራት ዲፕሎማቶች በቻይና ግዛት የሚገኙ ሙስሊሞችን መጎብኘታቸው ተሰምቷል። ከ30 ሙስሊም ሀገራት የተውጣጡ 32 ልዑካን ቡድኖችና ከፍተኛ ዲፕሎማቶች የተደረገላቸውን ጥሪ ተከትሎም በቻይና ዢንጂያንግ ኡጉር ራስ ገዝ አስተዳደር ስለ ቀጠናው ኢኮኖሚያዊና ማህበራዊ እድገት ለማወቅም ጉብኝት ማድረጋቸው ነው የተነገረው። የ5 ቀናት ጉብኝቱም ባለፈው ሳምንት የተካሄደ ሲሆን እንደ አልጄሪያ፣ ሳውዲ አረቢያ፣ ኢራቅ፣ የመንና ፓኪስታንን ጨምሮ ሌሎች እስላማዊ ሀገራት ልዑካንም ያካተተ ነው። የውጭ ጉዳይ ሚኒስትር ቃል አቀባዩ ሁዋ ቹኒንግም ዲፕሎማቶቹ መስጂዶችን፣ እስላማዊ ትምህርት ቤቶችን፣ ሙዚየሞችን፣ ሙስሊም ማህበረሰቦችና የቴክኖሎጂ ኢንተርፕራይዞችና የአረንጓዴ ልማትና የገጠር ፕሮጀክቶችን ጎብኝተዋልም ብሏል። የቻይና የዜና ወኪል ሲጂቲኤንም እንደዘገበው የልዑካን ቡድኑ የሺንጂያንግ በማህበራዊ መረጋጋት፣ በኢኮኖሚ ልማት፣ በህዝቦች ኑሮ መሻሻል፣ በሃይማኖታዊ መግባባት ከየታየው ውጤት ከአካባቢው ጋር ያለው ግንኙነትና ትብብር የበለጠ እንደሚያጠናክር ያላቸውን እምነትም ገልጿል። ዝግጅቱን ተከትሎም የውጭ ጉዳይ ሚኒስትር በጋዜጣዊ መግለጫ እንዳስታወቀው ልዑካኑ የሙስሊሞች የእምነት ነጻነትና የተለያዩ መብቶች በተገቢ ሁኔታ የተረጋገጡ ናቸውም ብሏል። መግለጫው አክሎም የልዑካን ቡድኑ በጉዞ ያየውና የሰማውም አንዳንድ የምዕራቡ ዓለም ሚዲያዎች ከዘገቡት ፈጽሞ የተለየ ነው ብሏል። ዩናይትድ ስቴትስን ጨምሮ በርካታ የምዕራባውያን ሀገሮችና በጂንግ የሚገኘው የዓለም የአይጉር ኮንግረስ የቻይና መንግስት ሙስሊም የአይጉር አናሳ ጎሳዎች ላይ የዘር ማጥፋት ወንጀል ፈጽማለች ሲሉም ከሷል። የአውሮፓውያን አቆጣጠር በ2019ም አብዛኞቹ ምዕራባውያን ሀገራት ለተባበሩት መንግስታት ከፍተኛ ኮሚሽነር በጋራ በሰጡት መግለጫም ቻይና በኡይጉር ሙስሊሞች ላይ የወሰደችውን እርምጃም አውግዘውታል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።